ሰላም ጤና ይስጥልኝ ውድ የኢሳ ሚዲያ ቤተሰቦች፣ ዛሬ በጣም ደስ በሚያሰኝ ነገር መጥተናል። ገበያ ላይ ተወዳጅነትን እያተረፈ ድንቅ መጽሐፍ በዶክተር ዳዊት ወንድማገኝ የተጻፈ መጽሐፍ ነው። አለመኖር ይሰኛል። ዋጋውን በጣም ተመጣጣኝ ነው። መኖርም የሚጀምረው አለመኖርን ከመፍራት ነው ይላል ፊት ለፊት ላይ የተጻፈው አባባል። ይህንን መጽሐፍ ካነበባችሁት በጣም ብዙ ነገራቶችን ትማሩበታላችሁ። ዋጋው 494 ብር ነው የሚለው፣ እስከ 450 ድረስ ገበያዎች ላይ ያገኙታል። እኛም ቀንጨብ አድርገን የወደድነውን በትረካ መልክ አሰናድተንላችኋል። እስከ ፍጻሜው አብራችሁን ቆዩ። ወደ ትረካው። አለመኖር፣ ደራሲ ዶክተር ዳዊት ወንድማገኝ። መኖር የሚጀምረው አለመኖርን ከመፍራት ነው። አለመኖር ክፍል 2። ከተኛበት አልጋ ላይ ሆኖ ሊጠይቁ የሚመጡ ወዳጆቹ ማስተናገድ እየሰለቸው መጥቷል። በእርግጥም ወዳጆቹን ይወዳቸዋል። መምጣታቸውንም በክፋት አያየውም። ከማያቋርጡ የመዳን ጥበቃ ሂደት ውስጥ የሚያወጡት እነሱ መሆናቸውን ያውቃል። ታሞ ሐኪም ቤት ሲተኛ የመጀመሪያው ቢሆንም ከሕይወቱ አፍላውና ረጅሙን ጊዜ ሐኪም ቤት ውስጥ ነው ያሳለፈው። መዳንም መጠበቅ ምን ይሉታል ሲል አሰበ። የሕመሙም አይነትና ምንነት ቢያውቅም ሐኪሞቹ ካሁን አሁን የተለየ ነገር ይሉኝ ይሆን ብሎ ይጓጓል። መጓጓቱ መልሶ ይገርመዋል። አሁን ምን ይሉኛል ብዬ ነው የምጠብቀው? ሕመሙ እንደው እኔ እኔ ስለሆንኩ አይለወጥ ብሎ ራሱ መምከር ቢጀምርም ሐሳቡን ግን ማስቆምም ሆነ ማስቀየር አላስቻለውም። ግን እኔ ማን ነኝ? ምንድን ነኝ? ብሎ ራሱን ጠየቀ። ልክ ይሄን በጠየቀበት ቅጽበት ፊቱ እንደማይረባ ቀልድ እንደሰማ ሰው ፈገግ አለ። አሁን መቼም ይህን ጥያቄ ጮክ ብዬ ብጠይቅ አይ በቃ እሱም ጀመረው ድሮም እኮ የሚሉ ወዳጆቹ ፊቱ ላይ ታዩት። ሐኪሞቹን ይህንኑ እኔ ማነኝ የሚል ጥያቄ ቢጠይቃቸው አይ ህመሙ ጭንቅላት ላይ ወጣ ብሎ CT scan እንደሚያስነሱት ትዝ ሲለው የሰይጣን ጆሮ ይደፈን አለ ለራሱ። በ CT scan የተመረመረበትን ዋጋ መክፈል እንደሚመረው እያሰበ ግን ቤተሰቦቼን ብጠይቃቸውስ እንዳለ አንዳች ነገር እንደሰማ ሰው ሰውነቱን ዘገነነው፣ እንደ መባነንም አለ። እጆቹና እግሮቹ ተጠፍሮ አጃና ሚካኤል 2 7 ሲጠመቅ ታየው። አቤት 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 እንዴት ይቀዘቅዛል! ገረመው። በእርግጥም ይሄን ጥያቄ ከራሱ ሌላ የሚጠይቀው ቢጠይቀውም ሊመልስለትና ሊያስረዳው የሚችል አንዳችም ነገር የለም። ሌላ ነገር አለመኖሩ በራሱ መልስ ነው ብሎ ሐሰብ አደረገ። እዚህ ሆስፒታል ውስጥ የአእምሮ ሐኪም አለ ብሎ ነርሶች ሲያወሩ የሰማው ትዝ አለውና እሱን ብጠይቀውስ አለ። ወዲያው ዘገነነው። Antipsychotic የተባለ መድኃኒት ውጦ ሰውነቱ ሲደክምበት ተሰማው። እንኳንም ዘንቦብሽ እንዲያውም አለ ለራሱ። ቀጠለና ፈጣሪን አሰበ። እሱንስ ብጠይቅ የእሱ መልስ በግልጽ የሚመጣ አይደለም እየተባለ በልጅነቱ የተማረው ነገር መለኮቱን አስታወሰ። ፈጣሪ በስንት መልእክት ባልታሰበ ሁኔታና መንገድ የእሱን ማንነት እንደሚያሳየው ቢያምንም ሕይወቱን ሙሉ መጠበቅ እንዳለበት ሲያስብ ተሰላቸ። እሱ እንደሆነ ቸኩሏል። ከአልጋ ለመውረድ፣ ለመዳን፣ ከሆስፒታል ለመውጣት፣ ስራ ለመመለስ ወዘተ ብዙ ያመለጠው ጉዳይ እንዳለ ልቡ ጠርጥሯል። ምን ይሆን? ሐኪም ቤት ከተኛ 3 ሙሉ ቀን ብቻ እንደሆነ ድንገት ትዝ ሲለው መልሶ በራሱ ሳቀ። አሁን ይሄ ሁሉ ችኮላ ከ3 ቀን በፊት ስሰራ የነበረውን ለመስራት መሆኑ ነው። ሰው ቢያውቅ ምን ይለኛል? ለምን የሰው ነገር እንደሚከብደው አያውቅም። ብቻ በጣም ያሳስበዋል። ምን አሉኝ? ምን ሰሙ? እንዴት ተመለከቱኝ? የዘውትር ጥያቄዎቹ ናቸው። ጠይቆ ጠይቆ መልስ ሲያጣ በቃ እንዴ ምን ነው ሰው እንደሆነ ከሌላ ሰው ጋር በግድ መኖር ያለበት ፍጥረት ስለሆነ የሰው ነገር ያሳስበዋል ብሎ አጠቃላይ መልስ ይሰጥና ሐሳቡን ይቋጫል። አሁን በጣም ሰልችቶታል። የመኝታ ክፍሉ በር በተከፈተ ቁጥር አንዱ ወዳጁ የገባ እየመሰለው ልቡ በጉጉት ይመታል። ኳኳኳኳ በሩ ተቆረቆረ። ፍላጎቱ ወደ እውነት ሲጠጋ የሚሰማው አይነት ስሜት ተሰማው። ከትከሻው ቀና ብሎ ተንጠራርቶ ሲያይ ቀን የገባችዋ ተረኛ ነርስ ነበረች። ቀኑን ሙሉ ከስሜት ዳመናው ለማምለጥ ስትታገል የነበረችዋ የስሜት ፀሐይ ዳመና አሸንፏት ጠለቀችበትና ውስጡ ተናደደ። ዶክተር ደስታ መውጣቴ ስለሆነ ደህና እደር ልበልህ ብዬ ነው አለችው። እሺ ሲስተር አመሰግናለሁ አላት፣ ንዴቱን እንዳታውቅበት እየጣረ። የሰው ነገር ያሳስበው የለ። እሺ ደህና ደሪ ሲስተር። እሺ ደህና ደር፣ አይዞ እሺ። እሺ ሲስተር አላት እንድትሄድለት በመገፋፋት። ችግር ካለ ተረኛዋ ነርስ አለች። እሺ ሲስተር። ሐኪሙም አሁን ይገባል። ሆሆሆ አቦ ሂጂልኝ ከዚህ አለ በሆዱ። እሺ ሲስተር ችግር የለውም አይዞ አታስብ እሺ። ህመም እንግዲህ ምን አይነት ጣጣ ነው ባካችሁ። አሁንም በሆዱ ነው። መታገስ ነው እንግዲህ ምን ይደረጋል። ነርሷ ታነበንባለች። እሱ መስማት አቁሟል። የሞት የሞቱን እንደምንም ብሎ ዕድሜ ሙሉ ካጠራቀማቸው እሺዎች ቀነሰና እሺ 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 አለ። ነርሷ እንደሰለቸው ገባትና እዊ ጨቀጨኩ አይደል አለችው ትንሽ ለማሳዘን በሚዳዳው ድምፅ። አዎ አላለም። አይ ምንም አይደለም አላት። ያው ከሰው ጋር ሲያወሩት ይቀላል ብዬ ነው። ዛሬ ጓደኞችንም ብዙ አላየኋቸውም። መስማት አቆሙ? ሴትዮ የምትሄድባት የላትም እንዴ? አለ አሁንም ለራሱ በውስጡ። እሱ እስከሚያውቀው አብዛኛው ሰው በጣም ማክበር የሚፈልገው ብቸኛው የሥራ ሰዓት ከሥራ መውጫ ብቻ ስለሆነ ነርሲቷ በሥራ መውጫ ሰዓቷ እንዲህ ተረጋግታ ልታወራ መፈለጉ ግር ብሎታል። ለማንኛውም ጥሩ ጓደኞች ነው ያሉ እሺ። ነርሷ ቀጥላለች። አሁን በምን አወቅሽ ጥሩ መሆናቸውን? ሐኪም ቤት የመጣ ሁሉ ጓደኛ ነው። ከዚያ ደግሞ ጥሩ ሰው ነው። ደስ ብሎ የሚመጣ እስካለ እሰይ የት አባቱ እሱም ታመማት የሚልስ ቢኖር፣ ገንዘቤን ሳይሰጠኝ ልሄድ ነው ብሎ የሚመጣስ ቢኖር ሲል አሰብ አደረገ። ለእሷ ግን ምላሹ አዎ ጥሩዎች ናቸው አለ። እንድትሄድለት ብቻ ነው የፈለገው። እሺ በቃ ቸው አለችው። እሺ ቸው ሲስተር ደህና ደሪ አላት። ልክ በሩን ከኋላ ዘግታ እንደ መውጣት ብላ በመመለስ በቃ ነገ እንገናኛለን ስትል አላመነም። የተስፋ መቁረጥ ሳቅ አመለጠው። እሺ አለ በመሄዷ እርግጠኛ መሆን ሳይችል። በሩ መዘጋቱን እንደሰማ ጮክ ብሎ ኡፍ ብሎ ተነፈሰ። ነርሷ ገና እግሯ ከመውጣቱ ሐሳቡ ተተካለት። ሰው ያሰበውን እየተናገረ ቢኖር መቼም አንድም ሰላማዊ ግንኙነት ባልኖረ ነበር። የሰው ልጅ ካሉ ትልልቅ ክህሎቶች አንዱ ማስመሰል መቻል መሆን አለበት። እሺ ባይኖር ግን ምን ይባል ነበረ? እጭ ነዋ ብሎ ለራሱ መልስ ሰጠ። ነገሩ ፈገግ አሰኘው። በቀን ውስጥ ስንት እጪዎችና እፎች የሆኑ በእሺ ተሸፍኖ የሚያልፉት? ተፈጥሮ ሆኖ እምቢ ማለት አያውቅበትም። እሺ ብሎ የማያደርገው ደግሞ ብዙ ነው። እድሉ ይሆን ወይም የሰው መብዘዝ እሺ ብሎ በእምቢተኝነት የሚያልፋቸውን ነገሮች ሰዎች አይይዙበትም። ለነገሩ ይሄ ምናልባት የብዙ ሰዎች እውነታ ነው። እሺ ይበልጣል ከሺ አይደለም የሚለው የአገሬ ሰው። በእርግጥ ሺ የሚባለው ሆሄ ለእሺም ለሺም የጋራ ስለሆኑ ሚስጥሩ ያለው በእና በህ መካከል ቢሆንስ ሲል አሰበ። እንዴ መቀባጠር ጀመርኩ እንዴ ብሎ ራሱን ጠየቀ። ሐሳቡ ግን ተመችቶታል። ምናልባትም መቋጫ የሌለው ሐሳብ ስለሆነ ይሆናል። ቀጠለና ወደ እሺ ተመለሰ። ሐሳቡ አንድ ነገር ፍንትው አደረገለት። ፊደላትን መገጣጠም ጀመረና የራሱን ቃል ፈጠረ። ከእሺ ኢን ከሺ ደግሞ ህን ወሰደና እሺ የሚል ቃል አውጥቶ በራሱ ኮራ። እሺ እሺ የኔ እሺ ትርጓሜው ነው። እሺ ባልኩ ቁጥር እያልኩ ነው ብሎ ከት ብሎ ሳቀ። በዚህ የሹፈት ሐሳቡ ላይ መቆየቱ ተስማማውና መቀጠል አማረው። እንዲህ ያለ እሺ የሚለው ቃል ትርጓሜ ሁለት ነው ብሎ አሰበ። አንድም ብሎ ማቃታት ሲሆን፣ ሌላው እሺ ብር ኬት አገኛለሁ ወይም ሺ ብር እንዴት ደስ ይላል ይሆናል። በሌላ ጊዜ ደግሞ አሁን በሺ ብር ምን ይሰራል ማለት ይሆናል። ከት ብሎ ሳቀ። ፓፓ ፓፓ ልቀልድ ካልኩ እኮ ብሎ ሳይጨርስ በሩ በድንገት ተከፈተና በጣም የሚያከብረው ወዳጁ ዘው ብሎ ገባ። እንዴ ለብቻ ታወራ ጀመረ እንዴ ዶክተር አለው ወዳጁ። ፍርሃት፣ ግራ መጋባትና ጥርጣሬ በተቀላቀለበት የቀልድ አጠያየቅ። ምን ላድርግ ብለህ ነው አለ እንደማፈር ብሎ። ጀመረው ቢሉኝስ ብሎ ያሰበውን አስታውሶ ቀጠል አደረገና ለነገሩ ሰዎች መች ብቻቸውን ያወራሉ ብለህ ነው? እንዴት አለ ጓደኛው። አሁን የምር ግራ ሊገባው ነው። አይ ሰው እኮ ብቻውን መሆን አይችልም፣ አንድም የሚባል ሰውም የለም ሲል መለሰ ደስታ። ጓደኛው ግራ ገባውና እ ብሎ ቀረ። አይ ማለት የፈለግኩት በአካል ብቻህን ሆነ እንኳን በውስጥ ብዙ ነህ። ከምታውቀውና ከማታውቀው ራስህ ጋር ብዙ ታወራለህ። እሺ አለ ጓደኛው። ይሄ ወሬ እንደሚቀጥል እርግጠኛ በመሆንና ቀጥል በሚል ስሜት ወንበር ስቦ አረፍ እያለ፣ በል አድማጭ ከሆንክ ደግሞ ከዚህ ቀድሞ ያልተዋወቅካቸውን አንዳንድ ራሶችን ልትተዋወቅ ትችላለህ። ምን አለ አሁን አርፈ ህመምህን ብታስታምም ዝም ብለህ ከምትቀባጥር አለ በሆዱ ጓደኛየው። ተው እንጂ እያለው በአፉ። ይገርመሃል፣ ከራስህ ጋር ማውራት ቢያቅት ወይም ከውስጥ ካሉ ራሶች ደብሯቸው ቢዘጉ ስንት የተጠራቀመ የሰው ግልባጭ አለ መሰለ ውስጥክ በለው አለ ጓደኛው አሁንም በሆዱ። ደግሞ እነሱ ማናቸው ሲል ጠየቀ። አሁን በክፍል ወሬውን ለመረዳት እየሞከረ ስለሆነ ከውስጡ የሆነ የመነቃቃት ስሜት እየተሰማው ነው። ሁሉም ሰው እናትህ፣ አባትህ፣ ዘመዶችህ፣ ጓደኞችህ፣ ፍቅረኛህ፣ የቀድሞ ያውኗ፣ የሞተው፣ የታመመው፣ ያለ በቃ የሁሉም ሰው ግልባጭ በውስጥህ አሉ። እባክህ ዝም ብለህ ነው የምትፈላሰፈው። አሁን ካፉ አመለጠው። ጓደኝነት ማለት እንዲህ ነው። አንዳንድ ጊዜ አፍ ትንሽ ሳት ሲለው ይቅርታ ይደረግለታል፣ በክፋትም አይታይም። አይደለም አይደለም፣ ላስረዳ። በእናትህ አይገባኝም፣ ተወኝ። ለምን እተዋለሁ? በቃ ተወኝ። እኔ እኮ የመጣሁት ልጠይቅ ነው። እውነት አለ በማሾፍ። ትቀልዳለህ አይደል? እኔ እኮ የምሬን ነው። ኦ ይቅርታ፣ የምርህን ልትጠይቀኝ እንደመጣ አላወቅኩም ነበር። በቃ እሺ ጠይቀኝ። ምን ልጠይቅ? እኔ እንጃ። ልጠይቅ ነው የመጣሁት አላልከኝም እንዴ? ጓደኛው በጣም ግራ ገባው። ሳያስበው ወደ በሩ ተመለከተ። አንዱ መጥቶ ቢገላግለኝ በሚል የውስጥ ግፊት። ተሻለ ወይ? ጤና እንዴት ነው? ሐኪሞቹ ምን አሉ እያልክ ለምን አትጠይቀኝም? ጓደኛው ደስ አለው። አዎ አዎ አዎ፣ ምን አሉ? ምን አገባ ወረኛ ቢለው እንዴት ይረካ እንደነበረ አሰበ ዶክተር ደስታ። ምን አገባ ወረኛ ቢለው እንዴት ይረካ እንደነበረ አሰብ አደረገ ዶክተር ደስታ። ይሄም ማድረግ ስላልቻለ ትንሽ ጓደኛውን ለማናደድ በመፈለግ ምንም አላሉኝም፣ ህመሜም እንደ ትላንትናው ነው አለው። ጓደኛው መናደድ መጀመሩን ሲያይ ውስጡ ቅቤ ጠጣ። የታባቱ እንዳቃጠለኝ አቃጠልኩት አለ። የጀመረውን ወሬ ስላላስጨረሰው ተናዶ ነበር። ሁልጊዜም ከሚገርሙት ነገሮች መካከል የታማሚና የጠያቂ ግንኙነት አንዱ ነው። ጠያቂ የሆኑ ያልታመሙ ሰዎች የታማሚ ጉዳይ እንዴት እንደማይገባቸው ይገርመዋል። የታመመው ሰውዬ ወይም ሴትዮ አንድ ጠያቂው ቁጥር ስፍር የሌለው መንጋ ጠያቂ ሲንጋጋ የታመመው ሰው ለዚህ ሁሉ ሰው ህመሙን ሊያስረዳ ሲተነትን ሲተርክ ሲውል፣ ጠያቂዎቹ እየተፈራረቁ ሲጠይቁና ሲሰሙት ሲውሉ ታማሚው የራሱን ህመም ታሪክ መስማት ተሳቆ ሐዘኑ ውስጥ ይገባል። ህመሙም ከሆነ በላይ ይሰማዋል። በዛ ላይ አብዛኛው ጠያቂ የምን ይሉኛል ጠያቂ ነው። በይሉኝታ ብቻ የሚጠይቅ፣ በማህበራዊ ህይወት ስም ለራሱ ሲል ከሰው ለመኖር በማለት ከጠየቁት ሰዎች ውስጥ አንዷ ትዝ አለችው። የወንድሙ የመኮንን ስራ ባልደረባ ናት። ሐኪም ቤት ከመምጣቱ በፊት ስሟንም ሰምቶ መልኳንም አይቶ አያውቅም። ልጅቷ መጥታ እንኳን አተረፈ፣ አይዞ እግዚአብሔር ይማርህ አለችው። አሜን አለ። አንቺ ደግሞ ማነሽ ነበር ለማለት የፈለገው። አውቀኸኛል አይደል ብላ አላውቅሽም ለማለት ፋታ ሳሰጠው የወንድምህ የመኮንን ስራ ባልደረባ ነኝ፣ መታ ነበረ በልልኝ እሺ አይዞ ብላው ሄደች። አሁን የትም የማታውቀኝ ሴት እኔ በታመምኩበት ሰዓት መታ እኔም መታወቋ ምን አስፈለጋት? በህመም ላይ ትውውቅ ይሉሃል ይሄ ነው አለ አንድ ተረት ቢጤ እንደፈጠረ ተሰማውና የአዋቂነት ስሜት ተጫጫነው። ድንገተኛ የመኪና አደጋ ደርሶበት ሐኪም ቤት ከተኛ ጀምሮ ሌላ የሰለቸው ነገር አይዞ የሚለውን ቃል መስማት ነው። ጠያቂውም ሐኪሞቹም ሁሉም ሰው አይዞ ካላሉ አረፍተ ነገር መዝጋት ይከብደዋል። ታማሚው ፈርቷል ብሎ ከማሰብ ይሆን ወይም ህመሙ ያስፈራል ከሚል ግምት ግልጽ አይደለም። ዞሮ ዞሮ ታማሚው አይዞ በተባለ ቁጥር ወይ መፍራት ይጀምራል አሊያም የነበረው ፍርሃት ይጨምራል። መቼም የሆነ ነገር ቢያውቁ ነው አይዞ የሚሉት በሚል ግምት። በእርግጥ ሰው ሁሉ በተመሳሳይ የህይወት ልምድ ውስጥ ያልፋል። ደስታ፣ ሐዘን፣ ስቃይ፣ መከራ፣ ሰቆቃ፣ ህመም፣ ከዚያም በድጋሚ ደስታ፣ ሐዘን ያልፋሉ። በመሆኑም የጊዜው መለያየት እንጂ አንዱ ያለፈበት ሌላው የማያልፍበት ምንም የህይወትና የመኖር እውነታ የለም። ስለዚህ ሁሉም ሰው እኩል ባይታመምም እንኳን ህመምንና መታመምን ግን እኩል ያውቀዋል። አይዞ ማለቱ ታማሚውን ብቻ ሳይሆን ራሱንም ማጽናኛ ሊሆን ይችላል። እርግጠኛ መሆን የሚቻለው ሌላ ሰው በታመመ ቁጥር ያልታመመው ሁሉ ታማሚውን ከመጠየቁ በፊት ራሱን አንድ ጥያቄ ይጠይቃል። ይህም እኔም ቢሆንስ ያመመኝ የሚል ጥያቄ ነው። ሰው በአብዛኛው ራሱ ከሚታመም ሌላው ቢታመም ይመርጣል። ስለሆነም አይዞ በተዘዋዋሪ አይዞ መሆኑ ሳይቀር አይቀርም። አንድ ጊዜ የሰማው ቀልድ አስታወሰ። ሰዎች በአንድ በሞላ አውቶቡስ ውስጥ ተጭነው ይሄዳሉ። አውቶቡሱ በድንገት መንገድ ስቶ ወደ ገደል ማሽቆልቆል ይጀምራል። ሰው ሁሉ ግራ ተጋብቶ ለቅሶና ዋይታ ማሰማት ሲጀምር የአውቶቡሱ አሽከርካሪ አይዞን ጎበዝ ሲል ድምፁን ከፍ አድርጎ ይጮኻል። በዚህን ጊዜ የሰው ጩኸት በአንድ አፍታ ጸጥ ረጭ አለ። ሁሉም አሽከርካሪው አንድ መፍትሄ ሊያመጣ ነው ብሎ በመመኘት የሚለውን ለመስማት ጓጓ። አሽከርካሪው ይሄን አስተውሎ አይዞን ጎበዝ አንተርፍም አለ። ይህን ቀልድ ሲያስብ ፊቱ ላይ የክረምት ፀሐይ መስላ ብልጭ ያለችው ፈገግታ ውስጡ ባለው የህመም ደመና ተሸፈነች። ይህን ያስተዋለው ጓደኛው ምነው ዝም አልክ ሲል ከሄደበት ሊመልሰው ሞከረ። አይ እንዲያው ነው፣ አንዳንድ ነገሮች እያሰብኩ ነው አለ። ለመናገር እና ለጨዋታ የነበረው ተነሳሽነት ድንገት ከርቶት ሲሄድ እየተሰማው ጓደኛው ጨዋታ ለማምጣት በመሻት አሁን በመኪና ውስጥ እየመጣው ከሳምንት በፊት ስናወራ የነበረው ጉዳይ ትዝ ብሎኝ ስገረም ነበር አለው። አየህ፣ ቀድሞ ወይ ከራሳችን ጋር ወይም ከሌላ ግልባጭ ጋር ስናወራ ነው የምንለው ያልኩ ይሄንን ለማለት ነው ሲል መለሰለት። አለመኖር መኖር የሚጀምረው አለመኖርን ከመፍራት ነው። ውድ ቤተሰቦች ትረካው እንግዲህ እንደሰማችሁት ነው፣ እንደወደዳችሁት አንጠራጠርም። በሚቀጥለው ቪዲዮአችን የዚህ ቀጣይ መጽሐፍ የሆነው አለማወቅ የተሰኘው መጽሐፍ በአማረ መልኩ ይዘንላችሁ እስከምንመጣ ድረስ በፍቅርና በሰላም ቆዩልን።